መኪና እንዳትገዙ፣ በተለይም ደግሞ እንገዛለን ብላችሁ ውሳኔ ውስጥ ከገባችሁ እነዚህን መኪኖች ፈጽሞ በአሁኑ ሰዓት መግዛት የለባችሁም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ እጅግ በጣም ወሳኝና መደመጥ ያለበትን መረጃ ይዤላችሁ ቀርቤያለሁ። በተለይ በተለይ ከወራቶች በፊት የሱዙኪ መኪና አምራች company ስለ ሱዙኪ መኪኖች ያለውን ችግር በመመልከት በተለያዩ ሀገራት ያሉ የሱዙኪ ምርት የሆኑ መኪኖች እንዲሰበሰቡ ማድረጉን ማሳወቁ የሚታወቅ ነገር ቢሆንም በዚሁ ቻናል ላይ መረጃውን ወደ እናንተ ማድረሳችን የሚታወስ ነገር ነው። ታዲያ ሰሞኑን በሀገራችን ይህ ሁኔታ መደገሙንና የሱዙኪ ምርት የሆኑ መኪኖች መሰብሰባቸው ተሰምቷል። በተያያዘ መረጃ መንግስት ለተሽከርካሪ ቦሎ እና ለስም ዝውውር እንዲሁም የጠፋ መንጃ ፈቃድን ለማውጣት የሚከፈለው ክፍያ ከእጥፍ በላይ መጨመሩ በህብረተሰቡ ዘንድ ቅሬታ ተፈጥሯል። ዝርዝር መረጃዎችን የሁለቱንም የምናስደምጣችሁ ሲሆን ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት subscribe አድርጉ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾች፣ እንደሚታወቀው ከወራቶች በፊት የሱዙኪ መኪና አምራች company የሆነው እነዚህ ሱዙኪ ተሽከርካሪዎች በተለያዩ የዓለም ሀገራት ያሉ ችግር እንዳለባቸው በመገንዘብ ካሉባቸው አገሮች ላይ እንዲሰበሰቡ ማዘዙን በዚሁ ቻናል ላይ ከወራቶች በፊት መረጃውን ወደ እናንተ ማድረሳችን ይታወሳል። ታዲያ በትናንትናው ዕለት የወጣው መረጃ ይህንን መሰረት ያደረገ ነው። በኢትዮጵያ የሱዙኪ መኪኖች ህጋዊ አከፋፋይ በመሆን የሚታወቀው ኩባንያ ታብሪስ ሞተርስ የሱዙኪ መኪናዎችን በተለይም ደግሞ ሱዙኪ ስፕሪሶ መኪናን እንግዲህ እየሰበሰበ መሆኑን መረጃዎች እየወጡም ይገኛሉ። ከዚች መኪና አይነት ጋር እንግዲህ ንክኪ ያላችሁ ሰዎች አድራሻ፣ ስልክ ቁጥር የምንሰጣችሁ ይሆናል። ወደ ቦታው ይዛችሁ ብትሄዱ መልካም ነው። ምክንያቱም እነዚህ መኪኖች ላይ በተደጋጋሚ ለጉዳት ሊጋለጥ የሚችል ተብሎ የታሰበው የመሪ ዘንግ ክፍል እንዳለ የተረጋገጠ በመሆኑ ነው። በእነዚህ ምርቶች ላይ ሙሉ በሙሉ ጥሪ በማድረግ የተለያዩ እድሳዎች እንዲደረግላቸው እያሳሰበም ነው የሚገኘው። በ0975 12 12 12፣ እደግመዋለሁኝ፣ በ0975 12 12 12 ታብሪስ ሞተርስ፣ በዚህ ደውላችሁ ሱዙኪ ኤስፕሬሶ ያላችሁ የቻናሌ ቤተሰቦች እንዲሁም ተመልካቾች ወደ ቦታው እንድታደርሱ ስል እንግዲህ መረጃውን አደርሳለሁ ማለት ነው። ወደ ሁለተኛው መረጃችን ስናመራ እንግዲህ በትላንትናው ዕለት መንግስት ያወጣው መረጃ ብዙዎችን አስደንግጧል፣ ብዙዎችንም አስገርመዋል። ለተሽከርካሪ ቦሎ ስም ዝውውርና ለጠፋ መንጃ ፍቃድ እስከ 150% የክፍያ ጭማሪ መደረጉ ብዙዎችን እያነጋገረ ይገኛል። እንግዲህ ለተሽከርካሪ ቦሎ ስም ዝውውርና የጠፋ መንጃ ፍቃድ ለማውጣት እስከ 150% የሚደርስ ክፍያ ጭማሪ ማድረጉ ተሰምቷል። የአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን ያወጣው ይህ አዲስ የታሪፍ ጭማሪ በተቋሙ ታሪክ ከፍተኛ ሆኖ ተመዝግቧል። የባለስልጣን መስሪያ ቤቱ በ4 ቀን በፊት በቂርቆስ ክፍለ ከተማ እንደ ሞዴል ተደርጎ የታሪፍ ክፍያውን ማስከፈል ያስጀመረ ሲሆን ከሰኞ ጀምሮ በሁሉም ክልል ከተሞች ማለትም ክፍለ ከተሞች ተግባራዊ ለማድረግ እቅድ ተይዟል። በዚህም መሰረት ለቦሎ የነበረው ክፍያ ከ650 ብር ወደ 1850 ብር ከፍ እንዲል የተደረገ ሲሆን ለስም ዝውውር ከ5600 ብር የነበረው ወደ 10,000 ብር ከፍ እንዲል ተደርጓል። ለተሽከርካሪ የአገልግሎት ለውጥ ለማድረግ 17,100 ብር የነበረው ወደ 30,000 ብር እንዲሁም የጠፋ መንጃ ፍቃድ ለማውጣት 700 ብር የነበረው ወደ 5000 ብር ከፍ ማለቱ እንግዲህ ብዙዎች ይህንን መረጃ ከሰሙ በኋላ አግራሞትን ጭሮባቸዋል። ወደ ሌላው መረጃችን ስናመራ በመዲናዋ በየማደያዎቹ የሚታየው የቤንዚን ሰልፍ በአቅርቦት ችግር አይደለም እየተባለ ይገኛል።
እንግዲህ መኪኖች ሰልፍ የተፈጠረ ከአቅርቦት ጋር በተያያዘ አለመሆኑን አረጋግጠናል ሲል የነዳጅ ባለስልጣን አስታውቋል። ለአዲስ አበባ በቀን እስከ 1.6 ሚሊዮን ሊትር ነዳጅ እየቀረበ መሆኑን ዳይሬክተሩ አቶ ጌታቸው አመኘ የገለጸ ሲሆኑ፣ በመዲናዋ ማደያዎች የተፈጠረው ረዣዥም ሰልፍ ምክንያት ምን እንደሆነ ባለሙያዎችን በመመደብ ባለስልጣኑ እያጣራ መሆኑን አስረድተዋል። እስካሁን በተሰበሰበው መረጃ በየማደያዎቹ የቤንዚን ተሽከርካሪዎች ሰልፍ የተፈጠረው ከአቅርቦት ጋር በተያያዘ አለመሆኑን አረጋግጠናልም ብለዋል። ባለስልጣኑ በደረሰው መረጃ መሰረት ነዳጅ ይጠፋል በሚል በዕለቱ መቅዳት የማያስቸግራቸው አሽከርካሪዎች ሳይቀር በየማደያው መቆማቸው ሰልፍ እንዲበራከት ዋና ምክንያት ሆኖ ተገኝተዋልም ብለዋል። በመዲናዋ 120 ማደያዎች አገልግሎት እየሰጡ መሆኑን የገለጹት ዳይሬክተሩ፣ ቤንዚን ኖሯቸው በመረጃ እጥረት ምክንያት ተጠቃሚ የሌላቸው የነዳጅ ማደያዎች መኖራቸውንም የባለስልጣኑ ባለሙያዎች ባደረጉት ምልከታ መረጋገጡን አንስተዋል። ለአዲስ አበባ በቀን እስከ 1.6 ሚሊዮን ሊትር ነዳጅ እየቀረበ መሆኑን ዳይሬክተሩ የገለጹ ሲሆን፣ ነገር ግን ሁሉም የነዳጅ ማደያዎች በአንድ ቀን እኩል አቅርቦት ሊኖራቸው እንደማይችልም አመላክተዋል። ህብረተሰቡ ነዳጅ ያላቸውን ማደያዎች በቀላሉ መለየት ይችል ዘንድ ባለስልጣኑ ከከተማው አስተዳደሩ ጋርም እየሰራ መሆኑ ተገልጿል። ለዛሬ ያቀረብላችሁ መረጃ እንግዲህ ትኩስ መደመጥ ያለባቸውን እጅግ በጣም ወሳኝ የሆኑ መረጃዎችን ነው። ቪዲዮውን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን። እንዲሁም ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት subscribe እያደረጋችሁ የ notification ምልክቷን ማብራታችሁን አትዘንጉ። በየዕለቱ የምንለቀው መረጃ ወደ እናንተ ይደርስላችኋል እንላለን። ሰሞኑ እንግዲህ የተለያዩ የመኪና መረጃዎችን እየሰራንላችሁ ነው። መለስ ብላችሁ ማየት የምትችሉ ይሆናል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።